መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር?
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢቲቪ መዝናኛ እንግዲህ ዓለምን እያስጨነቀ ስለሚገኘው ኮሮና ቫይረስን አስመልክቶ እውቅ የኪነ ጥበብ ባለሙያዎችን ይዘን አንዳንድ ጉዳዮችን እያነሳን ቆይታ እናደርጋለን። የኑስ መሐመድ ነኝ፣ አብራችሁን ቆዩ። ይህንን ቀረጻ ስናደርግ የተባበሩንን ዳይመንድ ሆቴልና እንዲሁም ደግሞ ከእናንተ ፊት አምሬ እንድቀርብ የሚያደርገኝን ክላሲክ ስታይልን ከልብ እያመሰግንኩኝ ወደ ጭውውታችን እንሄዳለን። አብራችሁን ቆዩ።
ሁሉን አልፈዋለሁ በፍቅሬ መጠን።
እኛ ኢትዮጵያውያን ነን። ጥሩውን ተቀብለን መጥፎውን የምንሸሽ፣ የዛሬ አለመነካካታችን እስከ እርጅናችን ድረስ እንድንተቃቀፍ ያደርጋልና ራቅ ብለን እንዴት ነሽ እንባባል።
እንዴት ነህ?
እኛ ኢትዮጵያውያን ነን።
እንደ ዛሬው ውሃ በመዘውር ቧንቧ ተብሎ በየቤታችን ሳይገባ
በሽክናም ይሆን እየቀዳን እጃችን መታጠብ እናውቅበታለን።
እንዲህ ዘመን ሲዳምንማ ውሃ መድኃኒት ሆኖ እንደሚዘምት እናውቃለን። እጥብ ተጠብ።
እኛ ኢትዮጵያውያን ነን። እንኳን ሲያስለን ነገር ሲያስቀንም አፋችንን መሸፈን እናውቅበታለን።
ሲያስነጥሰንማ ዛሬማ ዘወር ሸፈን ነው።
እንደዚህ።
እኛ ኢትዮጵያውያን ነን።
እንደ ደመራ በፍቅርና በአንድነት መቆም ለምደን ለብቻ መሆን ቢከብደንም
ቀን እስኪያልፍ ራቅ
ፈቀቅ ምንም ማድረግ አይቻልም።
ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
ቀድሞ ካላረገኝ የከፋሽ ቀንደላ።
እንግዶቼ እንግዲህ በቅድሚያ ጥሪዬን አክብራችሁ ስለተገኛችሁ ከልብ አመሰግናለሁ። እንደ አጋጣሚ ሆኖ እንግዲህ ይህንን ቀረጻ ስናደርግ ዛሬ የታላቁ የኢትዮጵያ ህዳሴ ግድብ መሰረተ ድንጋይ የተጣለበትን 9ኛ ዓመት እያከበረ ይገኛልና እንደው ዘለን ወደ ኮሮና ከመግባታችን በፊት እስኪ ስለ ታላቁ የኢትዮጵያ ህዳሴ ግድብ አንዳንድ ነገሮችን ብንል ከመንግስት ከህዝብ ምን ይጠበቃል፣ አሁን ያለበትን ሁኔታስ እንዴት ትገመግሙታላችሁ የሚለውን እያነሳን እንጨዋወት። ከሰራዊት ፍቅሬ ልጀምር መሰለኝ። እዚህ መገባበዝ አለ እንዴ? ስለዚህ ከችሮታው ከልካይ እንጀምር፣ በስምምነት ማለት ነው። እሺ።
በአባይ ላይ ብዙ ነገር ሰርተናልና ያም ደግሞ ውጤታማ ሆኖ አይተናል። ደስ ይላል። ዋናው ትልቁ ነገር አባይ የሀገርን አንድነት የተማርንበት ነው። አባይ ሁሉም ሰው ሀገሬ የሚለውን ነገር በውስጡ እንዲያስቀምጠው የራሱ ደምና ስጋ እንዲያደርገው አድርጓል። በዛ መሰረት አሁን ያለበት ደረጃ ደርሷል። ከዚህ በኋላ ያለውን ደግሞ ያው በቅደም ተከተል እየተነጋገርን እንፈተዋለን የሚል ግምት አለ።
ያኔ በጣም ደስ ይል ነበረ። አሁን ችሮታ እንዳለው ብዙ ነገር ሰርተናል። ዋናው ነገር ግን ምንድነው፣ እኛ ኢትዮጵያኖች የሀገር ጉዳይ ሲሆን ልዩነታችንን ትተን በአንድ እንሆናለን። ሁሉም አመለካከቱ የተለያየ ቢሆንም በሀገር ጉዳይ ላይ አንድ እንዲሆን አባይ አድርጓል እና ግድባችንን እንገድበዋለን እንጨርሰዋለን ብሎ ተነስቷል ሰው። አሁን 9 ዓመት ሆኖታል። አሁንም ሰው ህዝብ ውስጥ ያለው ስሜት እንደዛው ነው። እኔ ውስጥ ያለው ስሜት እንደዛው ነው። ምክንያቱም ማንኛውም መንግስት ይቀያየራል፣ ግድባችን ግን የኛው ነው የሚሆነው፣ ለልጅ ልጆቻችን ነው የሚተላለፈው። ስለዚህ ምንም አይነት ችግር ቢመጣ ያልቃል፣ ግድባችን ያልቃል እና እኛም የታሪኩ ተሳታፊ ሆነን በአይናችን እናያለን ብለን ሁሉም ኢትዮጵያዊ በተስፋ ነው የሚጠብቀው። ምክንያቱም ከየቤተሰቡ ከልጆቹ እየቆጠበ፣ ከልጆቹ ትምህርት ቤት እየቆረጠ፣ ከልጆቹ ምግብ እየቆረጠ አዋጥቷል። አሁንም እያደረገ ነው የኢትዮጵያ ሕዝብ። ስለዚህ የኔ ብሎ የራሴ ብሎ በተስፋ እየጠበቀ ነውና ያ ተስፋ በጣም አሁንም ይቀጥላል።
አንድ ያደረገን ከሊቅ እስከ ደቂቅ ድረስ የኢትዮጵያን ሕዝብ አንድ ያደረገ ግድብ ነው በዘመናችን የምንገነባው። ምክንያቱም እኛ ባለፉት አያቶቻችን ቅድመ አያቶቻችን ወይም ከዛ በቀደመው ስራ ላይ ነው ታሪካችን ያለውና የኛ ዘመን ደግሞ ላሊበላ፣ የኛ ዘመን አክሱም፣ የኛ ዘመን ፋሲል ምንድነው የሚለውን ለማሳየት ሁሉም ሰው የተነሳበት ነው። ነገር ግን እንግዲህ 5 ዓመት ይጠናቀቃል ተብሎ ሁሉም ሰው ተነስቶ ነበር። ከዛ በኋላ አሁን 9 ዓመት ሆኖታል። እንግዲህ የተመጣጠነ ምግብ ሲያንሰው ቶሎ እንደማያድግ ልጅ ሊሆን ይችላል፣ ችግር ይገጥመዋል።
እንኳን ይህንን የሚያክል mega project፣ ይህንን የሚያክል ከብዙ ነገሮች ጋር እንትን ያለው ጉርብትና ያለው ነገር ይቅርና የምናየው ነው። አንድ ዛኒጋባን ቤት ለመገንባት ብዙ ችግር ተግዳሮቶች ሊገጥመው ይችላል እንደዚህ አይነት ግንባታ። ስለዚህ ይሄ ብዙ እንትን የሚል አይደለም፣ ይገጥማል። ግን ያንን ተወጥተን ግድባችንን ገንድበን የዘመናችንን አሻራ እናሳርፍበታለን ብለን ተስፋ አለን። አሁንም እንግዲህ እሱ ላይ ነው ሁሉም ሰው ያለው። የተለያየ ነገር ቢያጋጥመውም ግድባችን ይጠናቀቃል የሚል ጠንካራና ሙሉ ስሜት አለኝ።
ከሞቶ ነው የምጀምረው። አባይ የኔ ነው። ጤናችን ይጠበቃል፣ ግድባችንም ይጠናቀቃል። አባይ የእኛነታችን መለያ ነው፣ የኢትዮጵያዊነታችን ኩራት ነው። ስለዚህ ችግሮች አይገጥሙም ማለት አይቻልም። ችግሮች ይገጥሙናል። ነገር ግን የገጠሙንን ችግሮች አልፈን ይሄ የእኛን ዘመን አሻራ አሳርፈን ግድቡ እንደሚጠናቀቅ ተስፋ አድርጋለሁ።
ይህንን ግድብ በማህፀን ውስጥ ያለ ሕፃን ልጅ ጭምር ይመለከተዋል የሚለው በጣም ሁል ጊዜ እሱን ባየው ቁጥር ያ ልጅ ተወልዶ አድጎም ለዛ አስተዋጽኦ እንደሚያደርግ ነው የሚታይ የነበረውና ኃይለኛ መልእክት ነበረው። እና በዚህ ዙሪያ ላይ ብቻ ያለ ነው ሳይሆን በእናት ማህፀን ውስጥም ያለ ልጅ ሳይቀር ይመለከተዋል ይሉ ነበርና ከተበሰረበት ጊዜ ጀምሮ በኪነ ጥበቡ ዘርፍ ከፍተኛውን አስተዋጽኦ የተደረገበትና ህዝቡን ቀስቅሶ በትልቅ ደረጃ በተለይ በእኛ ሴክተር ላይ ብዙ ስራዎች ተሰርተዋል። ከማስታወቂያ፣ በቴሌፎን የሚሰጡ ገቢ ማሰባሰቢያዎች፣ ግድቡ ድረስም በመሄድ ብዙ አርቲስቶች የተሳተፉበት፣ ብዙውን ህዝብ ያነቃቁት በእኛ ሙዚቃ ኢንዱስትሪ ውስጥ ያሉት ብዙ አርቲስቶች ተሳትፎበታል። በመካከል ላይ የነበረው መቀዛቀዝ በሀገራችን ላይ የነበረው የለውጥ ሁኔታ ስለነበረ ያም እንደገናም አልተቋረጠም። መንግስታችንና ይሄ የሚመለከተው አካል ካሉት ሀገሮች ጋራ የተደረገውን ድርድሮች አይተናቸዋል። በስተመጨረሻም የመጡትን ውጤቶች አይተናል። ግን አሁንም ሰው እንደገና እንደተነሳው ቅድም ሙሉዓለም እንዳለችው የኢትዮጵያ ሕዝብ በጋራ ጉዳዩ ላይ ቀልድ የለም። ይሄ ደግሞ የህልውና ጉዳይ ስለሆነ ይሄ ችግር ተፈቶ እኛም ያሰብንበት ደረጃ ላይና ልማታችንን የሚያስቀጥል መጪው ትውልድ ደግሞ የራሴ ነው ብሎ የሚያስቀጥለውና ተጠቃሚ የሚሆንበት ስለሆነ ተጀምሯል። ወደፊትም ቀጥሎ ውጤቱን እናየዋለን የሚል እምነት አለን።
እንደ ዜጋም እንደ ባለሙያም በሁለቱም ዘርፍ የሚቆረቁረን ጉዳይ ነው። ከመጀመሪያው ዙር ጀምሮ አሁን እስከደረሰበት ጊዜ ድረስ እንግዲህ በሰራዊት የተነሳ ሁላችንም በሙያችን ከኳስ ጨዋታ ጀምረን ሰውን ያነቃቃል ያልነውን ጉዳዮች በሙሉ ከባድ ተሳትፎ አድርገናል። እኔ ቤቴ ውስጥ የሚገርም የተለያዩ ሜዳሊያዎች ሁሉ አሉ። እነሱን ሳያቸው አሁን ድረስ ይቆጨኛል። ማለት አሁን የተነሳው ውዝግብ ያስቆመናል ቀርቶ እንደው አያዘገየንም። ወደፊትም ምንም አይነት ነገር ብንጠየቅ በሙያችንም ሆነ እንደው በዜግነታችንም እኛም ብቻ ሳንሆን ልጆቻችን፣ ቤተሰቦቻችን፣ ወዳጆቻችን ሁሉም ይሄ የሁሉም ሰው ቁጭት ነው። አባይ ህልማችን ነው።
አባይ የኔ ነው፣ አባይ የሱ ነው፣ የእሷ ነው፣ የሁላችንም። በሁለተኛ ደረጃ ጤንነታችንንም እንጠብቃለን። አባይን ደግሞ እስከ መጨረሻው ለማስገደብ የቻልነውን ሁሉ እናደርጋለን እስከ ፍጻሜው ድረስ ብዬ ብል ደስ ይለኛል። በተረፈ ግን ኢትዮጵያ ባለችበት ዘመን ብዙ ፈተናዎችና ብዙ ችግሮች አልፋለች። ዛሬ በአባይ ላይም ሆነ በጤንነታችን ላይ የመጣውን ችግር ደግሞ ተጭነን እንደምናልፈው ከትብብራችን አኳያ ማለት ነው። ኢትዮጵያ ስግብግብ አይደለች። የሌላውን መብት ዘግታ የራሷን መብት ብቻ ለማስጠበቅ የምትጥርም ሀገር አይደለች። ኢትዮጵያ እንድትነካ አትፈልግም፣ እንድትነካም አትፈልግም። መብቷ እንዲከበርላት ትፈልጋለች። የሰውንም መብት ታከብራለች።
እኛም እንደ art ባለሙያ በቦታው ላይ ተገኝተን እነሱን ለማበረታት ሄደን ነበረ፣ ኢንጂነር ስመኘው በነበሩበት ጊዜ ማለት ነው። እና ለእያንዳንዱ ለመጣው እንግዳ ሁሉ ይሰጡት የነበረው መግለጫ በጣም ይገርመኝ ነበር፣ ትዕግስታቸው። በተለይ ደግሞ ሙቀቱን መቼም ሁላችንም እናውቀዋለን፣ በጣም ከባድ ነበር። እዛ ቦታ ላይ ውስጥ ሆነው የሚሰሩትን ሰዎች ስናያቸው እውነት የሆነ ደምክ ራሱ የሆነ የሚሰማ ነገር አለ። የኢትዮጵያዊነት ስሜት አንድ የምንሆንበት ጉዳይ እንደሆነ ይሰማሃል። ምንም አይነት የሙቀቱ ጉዳይ፣ እዛ ጋ ያለው ቻሌንጁ፣ የውጭም የውስጥም እንትኖች challenge ኦች ተቋቁሞ መሄድ እንደተቻለ ያየንበት ነው እና ኢትዮጵያን አንድ የሆንበት ነው። እንደተባለው በጣም እንደዚህ አገራዊ ጉዳይ፣ የአገር ጉዳይ፣ የጋራ ጉዳያችን ላይ የመጣ ነገር ለእኛ ኢትዮጵያኖች አንድ ነን ሁልጊዜ።
ትውልድ እንደ ዥረት ዥረት እየተቀባበለው፣ ትውልድ እንደ ዥረት እንደ ዥረት እየተቀባበለው፣ ቁጭት ጸጸት ስጋት ዛሬ ሊቋጭ ነው። ቁጭት ጸጸት ስጋት ሃይ ባይ ሊያገኝ ነው።
ዛሬ ደግሞ በዋናነት የተገናኘንበት ዓላማ የኮሮና ቫይረስ ዓለምን እያስጨነቀ ይገኛል። በሀገራችን ውስጥም እንደዚሁ ከታየ ጀምሮ በርካታ ሰዎች በዚህ ጉዳይ ላይ የተያዙ ሰዎችም አሉ። እንዲሁም ደግሞ የተለያዩ ስራዎችም እየተሰሩ ይገኛሉ እና ከዚህ ጋር በተገናኘ እንግዲህ ወደ አንድ ወር ገደማ ሊጠጋ ነው። እስካሁን ድረስ የተደረገውን አጠቃላይ ከኮሮና ቫይረስ ጋር በተገናኘ የተደረጉ እንቅስቃሴዎችን እንዴት ታያቸዋላችሁ ከሚለው እንጀምር። እንግዲህ እኛም እዚህ ስንገኝ በነገራችን ላይ ተመልካቾቻችን እንደምታዩት ርቀታችንን ጠብቀናል። እንዲሁም ደግሞ በር መግቢያ ላይ ሁላችንም አስፈላጊውን የሳኒታይዜሽን ወይም ደግሞ የንጽህና መጠበቂያ መንገዶችን አልፈን ነው እንዲህ የተገናኘ ነውና እስካሁን የተደረጉ እንቅስቃሴዎችን እንዴት ታያቸዋላችሁ የሚለውን በማንሳት እንጀምር። አሁን ደግሞ ከድምፃዊ አረጋኸኝ ወራሽ ልጀምር።
ቫይረሱ ገባ ከተባለበት ጊዜ ጀምሮ ሚዲያዎቻችን በሙሉ ጉልበት ነው የሚሰሩት። መሪዎቻችን በየቀኑ እንደ ህፃናት ልጆች ነው እየተመከርን ያለ ነው እና ህብረተሰባችን ደግሞ ግንዛቤው እንዴት እንደሆነ ወይ አለመፍራት ይሁን ወይ ይህንን እንደ ቀላል ነገር በማየት ችላ ብለውታል። እና ማየት ያለብን ከሌሎች ሀገሮች ችላ በማለታቸው የከፈሉትን ዋጋ ነው የሚያሳየን። በአብዛኛው አገሮች እንደ ቅጠል እየረገፉ ቤተሰብ መቀባበር ያልቻለበትን ነገር ነው የምናየው እና ይሄ ነገር ዘልቆ እኛ ሀገር ላይ ከገባ እንዴት ነው የምንችለው? በተለይ ህብረተሰባችን ያኗኗራችን ዘይቤ በጣም ተጠጋግተን ተፈቃቅረን የምንኖር ነን። ከባድ ነው ለመለየት። ብዙ አመት የኖርነው ከቤተሰቦቻችን አብረን ያደግንበት ባህል አለን። ግን ለተወሰነ ጊዜ ይህንን ነገር የሚነገረን ነገር ሰምተን ተግባራዊ ማድረግ አለብን። አለበለዚያ የሚያስከፍለን ዋጋ በጣም ከፍተኛ ነው። ነገ ልናያቸው የምንፈልጋቸውን ታሪኮች፣ በተለይ ኢትዮጵያ ብዙ ታሪክ አላት። እነዚህን ታሪኮች ሁሉ ሳናይ ልናልፍ ነውና ትውልድ ነው የሚጠፋው፣ አገር ነው የሚጠፋው፣ ኢኮኖሚያችን ነው የሚጠፋው። ብዙ ያሰብናቸው ያለምናቸው ያቀድናቸው ችግሮች ሁሉ ይፈታሉ ብለን ያሰብናቸው ሁሉ ግብ ሳናደርሳቸው በዚህ በራሳችን ጥፋት ባለመጠንቀቃችን ብቻ ብዙ ዋጋ ያስከፍለናል። ስለዚህ በተለይ በደንብ ማሰብ ያለብን የጤና ባለሙያዎች የሚሰጡትን ትምህርት ተግባራዊ ማድረግ ይገባል።
ችላ የማለት ነገር አለ በፊት። አሁን እንግዲህ እኛ ስንገባ ራሱ እዚህ ሆቴል ሳኒታይዘር ተሰጥቶን ሙቀታችን ተለክቶ ነው የገባነው። ይሄ የሙቀት መለኪያ በጣም ርካሽ ነው። ሁሉም ሆቴሎች እንደዛ ቢያደርጉ በጣም ጥሩ ነው። ሌላው በመንገድ ላይ የምታየው እንግዲህ የቀን ውሎውን ዛሬ ቀን ሰርቶ ዛሬ ከእጅ ወደ አፍ የሚኖረውን ሰው ቤትህ ቁጭ በል ማለቱ በጣም ነው የሚከብደው። ማድረግ የሚቻለው ነገር ምንድነው? በተቻለ መጠን ርቀታችንን ጠብቀን ከተፋፈነ ቦታ ራሳችንን አግልለን ስራችንን ውጪ ግዴታ መስራት ካለብንም ቶሎ ሰርተን የሚሰጠውን መመሪያ በተቻለ መጠን ለመተግበር መሞከር ነው። ምክንያቱም የማናየው ጠላት ነው የመጣብን። ይሄ የሰው ልጅ ጠላት ነው። በየጊዜው በየዘመኑ ይነሳል። ነገር ግን በመከላከል ማጥፋት እንችላለን መድኃኒቱ እስከሚገኝ ድረስ። ምክንያቱም ሁላችንም ተስፋ አለን፣ ህልም አለን። ቅድም እንዳወራነው አባይ አልቆ ማየት እንፈልጋለን። ልጆችን ድረህ ስራ ሲዘህ ለወግ ማዕረግ አብቅተህ ያን ሁሉ ለማየት በቀላሉ ራሳችንን ጠብቀን እስካላለፍነው ድረስ አሁን መከላከል ነው የያዝነው አይደለም። መድኃኒቱ ሲገኝ ደግሞ እናጠቃውና እናጠፋዋለን። እስከዛው ድረስ ግን ብዙ ነገር የሚያስከፍለን ህይወት የሚያስከፍለን በቀላሉ ተከላክለን ራሳችንን መጠበቅ ሲቻል በእንዝላልነትና በራስ በግዴለሽነት የምናመጣው እኛን ብቻ ሳይሆን የሚጎዳው እኔ ካልተጠነቀቅኩ ቤተሰቤ ውስጥ ያለውን ሰው ላስይዘው እችላለሁ። ከዛ አልፎ ጎረቤት፣ አንድ ሰው ብዙ ሰው ሊበክል ይችላል። ከጣሊያን ብዙ ትምህርት መውሰድ አለብን። ምክንያቱም ሲጀመር እነሱ የመንግስትን መመሪያም አልጠበቁም፣ በሽታውንም እንዳለም አልቆጠሩትም። ስለዚህ አሁን እያስከፈላቸው ያለው ነገር ያው በዓለም ላይ የሚታይ ነገር ነው እና ነገሩ በጣም ቀላል ይመስልሃል፣ ምክንያቱም በአይንህ አታየውም። ግን በቀላሉ መከላከል ይቻላል። በተለይ እንደኛ ድሀ ሀገራት ያሉ በተለይ አፍሪካ በአጠቃላይ የቸገረን ይሄንን ተራርቆ መኖርን ነው። ከቫይረሱ ይልቅ ረሃብ እንዳይዘኝ ብሎ ለሚጨነቀው ሰው በጤና ጥበቃ ሚኒስቴር መሰረት በጣም ትምህርቱ መሰጠት አለበት። ምክንያቱም ስትኖር ነው መሸጥ የምትችለው፣ ስትኖር ነው ወጥተህ መግባት የምትችለው። ስለዚህ ይሄ ቫይረስ የማያልፍ አይደለም፣ ያልፋል።
እስካሁን የነበረውን ሁኔታ በዚህ ካነሳ ነው ምናልባት እንግዲህ የኛ ማህበራዊ ህይወታችን ላይ ስናይ ብዙ አይነት የመቀራረብ ልምዶች አሉንና በለቅሶ፣ በሰርግ፣ በተለያዩ በእድር፣ በእቁብና ብዙ አይነት ማህበራዊ ጉዳዮቻችን ወይም ስርዓታችን እንዲህ አይነት ተላላፊ በሽታዎች ሲመጡ ከፍተኛ ኪሳራ ያደርሳሉና ቀደም ሲልም በኢንፍሉዌንዛ ምን ያክል ሰው እንዳለቀ እናስታውሳለንና ከዚህ አንጻር ማህበራዊ ህይወታችን ላይ በለቅሶም በሰርግም ምን እናስተካክል፣ ምን እንታዘባለን፣ በተለይ ደግሞ ይህ ወቅት ላይ የተለየ ጥንቃቄ ማድረግ አለብን የሚለውን ከገነት ልጀምር።
ለቅሶ፣ ሰርግ እንደዚህ የምንላቸው ነገሮች ላይ እንደ ህግ ያስቀመጥነው ነገር አለ። መቅረት የለብንም። ይቀየመናል። ስኖር ነው የሚቀየመኝ ሲጀመር ስኖር ነው እኔም እሱም ሲኖር ነው ያኛውም አብሮኝ ሄዶ ሰርጉም ላይ ለቅሶም ላይ የሚሳተፈው ሰው ሲኖር ነው መጀመሪያ። ሲጀመር እዛ ቦታ ላይ ስንሄድ ያለንን እንደዚህ አይነት ርቀት ምን ያህል ሰው ነው የሚረዳው? እኔ ብዙ አጋጥሞኛል። አልጨብጥም እንዴ በሽተኛ ነኝ እንዴ ያሉኝ ሰዎች አሉ። አልጨብጥም ስል ሊስሙኝ ስሉ no ስል እኔ በሽተኛ ነኝ ብለው ያኮረፉኝ ሰዎች አሉ። እንግዲህ እኔ ከምን ጋር እንዳያያዙት አላውቅም። እኔ ከጀርባዬ ብዙ ሰዎች ልጆች አሉኝ፣ ቤተሰብ አለኝ። ኢትዮጵያም እኔን ትፈልገኛለች። የእኔ መኖር ደግሞ ለሌላው በሽተኛ ሰው ለታመመ ሰው ደግሞ አልጋ መልቀቅ ማለት ሌላ ሰው ማዳንም ጭምር ነው። መንግስትንም በተዘዋዋሪ ማገዝ ነው እና ገና አልተረዳንም፣ አላቅም በየትኛው መልክ ማስተማር እንዳለብንም አላቅም። እና እነኚህ ነገሮች መታረም አለባቸው።
ኢትዮጵያ በራሷ አኗኗራችንን ስታዩት ጥቅጥቅ ያለ ነው። ይህንን ጥቅጥቅ ያለ ነገር አሁን እንበትነው ነው እያልን ያለ ነው። የቀን ጉርሱን የሚፈልግ ሰውዬ እቤትህ ቁጭ በል ስትለው የቀን ጉርሱን ያጣል። ቤት አለ፣ በወጣቱ አትየው፣ እየሮጠ የሚበላው ወጣትን አትየው። ትልቅ ወይ በእጅ ሙያ የሚሰሩ ሰዎች ቁም ስትለው ቤቱ ይሰበሰባል። ሲሰበሰብ ሚስት አለች፣ ልጆች አሉ፣ ምን ያበላቸዋል እነዚህ? ስለዚህ ሁላችንም ለጊዜው የኛም አቅም እስኪደክም ድረስ ለጎረቤታችን የሚሆን ነገር ሁላችንም ማዘጋጀት አለብን፣ ትርፍ ነገር በየቤታችን ማለት ነው። ከዛ በተረፈ ደግሞ አሁን የተለያዩ እርዳታዎች በተለያዩ መንገድ እየተሰበሰበ ነው። ስለዚህ ሁሉም በ art ሙያ ላይ ያለው፣ ሌላውም profession ላይ ያለው የኢትዮጵያ ሕዝብ አቅሙ በፈቀደ በተለይ በተለይ መንገድ ላይ ላሉት፣ ጎዳና ላይ ላሉት ልጆቻችንና ቤተሰቦቻችን የተሻለ እሳቤ ውስጥ መግባት አለብን ብዬ አስባለሁ። መምከር ብቻ ሳይሆን እየመከርናቸው ሊጠቀሙ የሚችሉበትን መንገድ የማዘጋጀት ግዴታ አለብን። አንድ ብር ካለኝ 50 ሳንቲሙን የግዴታ መስጠት አለብኝ። እቤት ተሰብሰብ ካልኩት የሚበላው የለውም። በ50 ሳንቲም ዳቦ ገዝቶ እንዲበላ እኔና እናንተ ሌሎችም ወገኖቻችን ይህንን ነገር የምናመቻች ከሆነ በእርግጠኛነት ይህንን የመጣው ወረርሽኝ ተቋቁመን ሀገራችንን ወደምትፈልገው መንገድ ለማሸጋገር አቅሙ ይኖረናል ብዬ አስባለሁ።
ድርብ ወርቅ፣ በብዙ ፊልሞች ላይ እንግዲህ እናት ሆነሽ ነው በቲያትሮችም ላይ የምናስተውልሽ እና ከዛ አንጻር ቤት ውስጥ ያለውን ነገር ደግሞ የበለጠ እንግዲህ ያው የመመልከቱ ነገር ይኖራል ብዬ አስባለሁ እና ምን ይስተካከል በማህበራዊ ህይወታችን ውስጥ ምን እናስተካከል ይህን በሽታ ለመከላከል የሚለው ላይ እንደዚሁ።
የኛ ያኗኗር ሁኔታ አሁን ልክ እኛ እንደምናወራው እርስ በርስ የተቆላለፈ የተያያዘ፣ ካልተቃቀፍን አንሄድ፣ ካልተሳሳምን ጠዋት መሳሳም ከሰዓት፣ ይሄ ሁሉ ነገር ለበሽታው አጋልጦ ይሰጠን ነበረ። እንደው እንደ እግዚአብሔር ፍቃድ ሆኖ ጀማሪዎቹ ሌሎች ሆኑና እኛን እንድንማር አረገን እንጂ አሁን ለኛ የማስጠንቀቂያ ገና የማስጠንቀቂያ ደወል ላይ ነው ብዬ ነው የማስበው። ምክንያቱም እንድንጠነቀቅ፣ እንድንተሳሰብ፣ እንድንረዳዳ፣ ምክንያቱም ችግሩ ገፍቶ ከመጣ እኮ ማናችንም ለመርዳት እጃችንን ለመሰንዘር እንኳን አንችልም። አሁን ግን ምንድነው ጊዜው አለን አሁን ለመተሳሰቢያ የሚሆን ከጠፉት ይሄ ከተጎዱት ሀገሮች ውስጥ መማር እንችላለን።
የቀን ሙያተኞች በጣም የማትጠብቀው ነገር በርሜል ገዝተው ራሳቸው እዛ ጎዳና ላይ የሚውሉት የሚሸከሙት ልጆች በርሜል ገዝተው አልኮሉን ኬሚካሉን አዘጋጅተው ሳሙና አዘጋጅተው እባካችሁ ስታልፉ ታጠቡ ይላል። ምን ያህል እነሱ እንደቀደሙት ነው አንዳንዱን ሰው የማየው።
አወቅኩ የሚለው ሰው ስህተት እየሰራ ነው። እነኚህ ግን እንዴ እውነታቸውን እኮ ነው። አሁን ወንድሜ ጸጋዬ እንዳለው እዚህ ቦታ ተሰብስቦ አትውጡ ብንባል የት ልንደርስ ነው? አካባቢያችንን ንጹህ እናድርግ በሚል አካባቢውን ሁሉ ጠርገው ያንን አካባቢ አጽድተው ውሃ ራሳቸው በርሜል ገዝተው አዘጋጅተው ሳሙና ገዝተው እንትን እያደረጉ ነው። ጊዮርጊስ ጋር አይታችሁ እንደሆነ ባቡር ጣቢያው ጋር አጠገብ እዛ ጋር አንድ station ፈጥረው እዛ ያሉ ልጆች የቀን ሙያተኞች በጎ ፈቃደኛ የሆኑ ወጣቶች ገንዘብ እየሰበሰቡ ሳሙናውን እየገዙ ውሃ አድርገው ሰው እንዲታጠብ ያደርጋሉ እዛ አካባቢ። ይህን አይነት አመለካከት በሁላችን ውስጥ ካልሰረጸ በሽታውን እናቆመዋለን ማለት አንችልም። ለቅሶ ስትሄድ ለቅሶ በግድ እዛው ሰውየው ጋር ሄደ እግዚአብሔር ያጽና ብለህ አፉ ጋር ሄደ መናገር ላያስፈልግ ይችላል። እጅ መንሳት ነው። ሰላምታችን ራሱ ቀደም ሲል በነበረው እንዴ ከጣሊያን በኋላ መጣ ነው የሚባለው እንጂ እኮ ድሮ አባቶቻችን እኮ እንዴት አረፈዳችሁ እጃቸውን በደረታቸው አድርገው ነው ትህትናቸውን ጨምረው ሰላም የሚሉት እናቶቻችንም አባቶቻችንም።
ሰው ምን ያህል ተገንዝቦታል የሚለውን ነገር ለኔ ትንሽ ግራ እያጋባኝ ነው። እንዳለ ሆኖ ይሄ ቡና አብረን እንጠጣ የሚባለው ማህበራዊ ህይወታችን እንዳለ ሆኖ አሁን ግን የመጣብን ከባድ ነገር ነውና ይሄን ነገር ማድረግ ግድ ነው። አሁን አንዳንድ ቦታ ማየው ለምሳሌ እኔ አንድ ሆቴል ውስጥ ስገባ ሳኒታይዘር ተደረገልኝ። ከዛ በኋላ ቆይቶ ደግሞ ምንድነው ያለኝ፣ ከሳኒታይዘሩ በኋላ ቁልፍ አስቀምጪ ነው ያለኝ። የመኪና ቁልፍ ከእንደገና አውጥቼ ከቦርሳዬ እሱን ነው ያስቀመጥኩት። ስለዚህ ሳኒታይዘሩ እኔ ማድረጌ ጥቅም አልነበረውም ማለት ነው። አሁን ግን እዚህ ሆቴል ስንመጣ የነበረው በማሽኑ አልሄድም፣ ቦርሳው ግን ሳኒታይዘር አድርገናል፣ ሙቀታችን ተለክተናል። አሁን ሰው ትንሽ እያወቀ ነው የመጣው። ስለዚህ አሁንም ለህብረተሰቡ የምለው ለወገኖች የማስተላልፈው መልእክት ምንድነው? እባካችሁ በተቻለ መጠን ራቅ ራቅ ብላችሁ የምታደርጉትን ነገር አከናውኑ። ወደ ቤታችሁ ስትገቡ በተለይ የጠና ታማሚዎች ወይም ደግሞ የቆየ በሽታ ያለባቸው ህመምተኞችን እናቶቻችንን፣ አባቶቻችንን፣ ልጆችን ይበልጥ ኃላፊነት ወስደን ብንንከባከባቸው ብዬ አስባለሁ።
አሁን እየተደረገ ያለው ነገር ምንድን ነው? እንዴት አያችሁት ነው አብዛኛው እንትን የሚመስለኝ። የዚህ የእጅ መታጠቡን ጉዳይ በተመለከተ እንደው አንዳንድ ሰዎች ቅድም ችሮታው እንዳለው ከሚያፈነግጡ ሰዎች በስተቀረ አብዛኛው ሰው እጅ መታጠብን እንግዲህ ውሃውና ሳሙናው ሳኒታይዘሩና አልኮሉ ምናምኑ ካለ ብዙ ይሄንን እምቢ ያለ አይደለም እንደሚገባኝ። መለካቱንም ምናምኑን ብዙ እሱ ብዙ እንትን የለበትም። መጨባበጡን እንደውም ትቶታል ሁሉ ወደ ማለት ገና ነው፣ በጣም ገና ነው አይ ነው ግን እሱንም ቶሎ ተቀብሎታል። ይሄ መጨባበጥ መተውን አይዛው እንትኑ ራቅ ማለቱን ነገር እሱንም ተቀብሏል። ሲያስነጥስ እንደዚህ ምናምን ያለውም ነገር እሱ እንደውም የሚያስነጥሰውን ሰው ሁሉ መፍራት ጀምሯል። እንዴ አንተ ሰው ታይተሃል ምናምን እያለ ነው ያለው። እነዚህ ነገሮችን በትንሹ እየተለማመድናቸው ነው። አሁን ያቃተን እኛ የዚህ የአካላዊ ፈቀቅታ የሚባለው ወይም ደግሞ ይሄ ማህበራዊ ፈቀቅታ ተብሏል አስቸጋሪ ሆኖብናል። አስቸጋሪ የሆነብን እኛ ኢትዮጵያኖች የሚነገርንን ነገር የምንመከረውን ነገር እንደዚህ መቀበል አቅቶን አይደለም። እሱ ሳይሆን የኖርነው ረጅም ስለሆነ ነው። የባህል አብዮት አዝጋሚ ነው ነው የሚባለው። በአንድ ጊዜ ሊለወጥ አይችልም። ቀስ እያለ ነው የሚለወጠው። ለምሳሌ በጋራ ቅድም ጸግሽም አንስቶታል እናረገ ሁሉም እንጀራ እንበላለን። ክብ ነው መሶባችን። እንጀራ በአንድ በኩል እንደው የሚያጠቃ ሰው ካለ እንግዲህ አገላለጼ እንትን ከሆነ አላውቅም፣ የሚያጠቃ ሰው ካለ ከዚህ ቆረሰ ያዝ እስቲ ተብሎ ነው የሚደረገው።
ጉረስ
ጉረስ አይደለም እንጀራ ይጨምርለታል። በዚህ በእጅ ተነስቶ ነው እንጀራን በእጅ ተቆርሶ ታጥፎ ምናምን ነው የሚመጣው። ተመልከት አኗኗራችን። መጎራረሱ እንዳለ በሞቴ በአስሩ ጣቴ በመንከትከቴ እየተባለ መጎራረስ አለ። ይሄ ትልቅ ባህላችን ነው። ለቅሶ ላይም ይሄ ነው።
ሩጥ ሆኖ እንትን ማለት
ለቅሶ ላይ አሁን ሲመጣ ያልሰማ lately የሰማ ዘመድ ሲመጣ እትዬ የሚሆን ጋሽ ያልሰማውም አልሰማውም ብሎ ጥምጥም ነው። እንደሱ ነው ያለው የለቅሶ culture ኣችን። አናስገባም ሰርገኛ ላይ ያለውን ግብ ግብ ታስታውሳላችሁ።
ግፊ በጣም የብዙ ሰው ሸሚዝና ኮት
ግብ ግብ ነው። አናስገባም ሰርገኛ ደጅተኛ ነው። እንደው ቢተኛ ይሻላል ወይ ግብ ግብ ፈጥሮ ገፍትሮ ከሚገባ እንዴት ነው የሚሆነው? ሴቷን ሙሽራ ወይም ወንዱ ሙሽራ ሚዜዎች ብድግ አድርገን ነው የምንጨፍረው። እንደዚህ እንዴት ነው የሚሆነው? እሱ እምቧ በል ዝቅ በል ቁጭ በል ወደዛ ሁን ወደዚህ ሁን ነው ዘፈኖቻችን። ይበላሃል ጅቦ ይቆረጥምሃል ይለቅ መስሎሃል እያለ ነው የሚመጣውና እነዚህ በተወሰነ ደረጃ ምነው ሳቃችሁ? ግጥሙ ልክ አይ የምሬን ነው። እነዚህ ነገሮች በተለይ አሁን ከፋሲካ በኋላ ከዚህ ከትንሳኤ በኋላ የሚመጡ ነገሮች ስለሆኑ እንዴት አድርገን ልናስተካክላቸው እንችላለን፣ ሰው ትኩረት ሊያደርግባቸው ይችላል የሚል ነው። ጸሎቱ ትልቁ መፍትሄያችን ስለሆነ እሱ እንደተጠበቀ ሆኖ ለማለት ነው። አዘባርቄው እንደሆነ አላውቅም። አመሰግናለሁ።
እኛ ኢትዮጵያውያን ጥሩውን ተቀብለን መጥፎውን የምንሸሽ የዛሬ አለመነካካታችን እስከ እርጅናችን ድረስ እንድንተቃቀፍ ያደርጋልና ራቅ ብለን
እንዴት ነህ?
እንዴት ነሽ
እንባባል።
እኛ ኢትዮጵያውያን ነን።
እንደ ዛሬው ውሃ በመዘውር ቧንቧ ተብሎ በየቤታችን ሳይገባ
በሽክናም ይሆን እየቀዳን እጃችንን መታጠብ እናውቅበታለን።
እንዲህ ዘመን ሲዳምንማ ውሃ መድኃኒት ሆኖ እንደሚዘምት እናውቃለን። እጥብ ተጠብ።
እኛ ኢትዮጵያውያን ነን። እንኳን ሲያስለን ነገር ሲያስቀንም አፋችንን መሸፈን እናውቅበታለን።
ሲያስነጥሰንማ ዛሬማ ዘወር ሸፈን ነው።
እንደዚህ
እኛ ኢትዮጵያውያን ነን።
እንደ ደመራ በፍቅርና በአንድነት መቆም ለምደን ለብቻ መሆን ቢከብደንም
ቀን እስኪያልፍ ራቅ
ፈቀቅ ምንም ማድረግ አይቻልም።
ከዚህ በፊት እንግዲህ የተለያዩ ችግሮች ሲደርሱ እናንተም ሰብሰብ ብላችሁ ማስታወቂያ ሰርታችሁ ታውቃላችሁ። ከዚህ በፊት የነበሩትን ተሞክሮች እናንሳና አሁን ላይ ኮሮና ቫይረስ ያው መገናኘት አይፈቅድም። አሁንም እኛ ከቀረጻ መልስ ስላገኘናቸው የተወሰናችሁን ነው እያናገርን ያለ ነውና ከዚህ አንጻር ከዚህ በፊት የነበሩት ተሞክሮች ምን ይመስላሉ? አሁንስ ይሄን አደጋ ለማለፍ ባለበት የኪነ ጥበብ ባለሙያ ምን ማድረግ አለበት በጋራም በመሆን የሚለውን አሁንም እየተሰራ ያለ ነገር ካለ ጠቅልለን እናንሳው። ከጸጋዬ ልጀምርና ከዚህ በፊት ካለ ተሞክሮ ተነሳ። በቅርቡም እኮ ከሰላም ጋር የተገናኘ ዘፈንም እንደዚሁ ዘፍናችኋልና እስኪ ይሄን እናንሳና አሁን ላይስ ምንድነው መደረግ ያለበት?
ባለንበት ዘመን ላይ ወደ ኋላ ያልንበት ጊዜ የለም። ይሆናል የተባለውን ነገር በሙሉ እንደ አቅማችን እኛን የሚመለከተውን ነገር በሙሉ እናደርጋለን። ለምሳሌ በኤችአይቪ ላይ ቢሆን ጠንቀቅ ይበጃል እኔ ለብቻዬ ብያለው፣ መላ መላ ከግሩፖች ጋር ብያለው፣ መተባበር ቢኖር ብለናል። ሌላው አልፎ ስለ ሙያችንም አውርተናል። ሌሎችም በጦርነት ጊዜ የሚፈጠሩትን ነገሮች ሁሉ አዚመናል። ነገ ተነገ ወዲያ የሚፈጠሩት ነገሮች ደግሞ እንግዲህ ከጊዜው ጋር የሚሄዱ ናቸው። ከጊዜው ጋር የሚሄዱትን ነገሮች እንደየአቅማችን መቼም እኔ ስለሌላ ሙያተኛ ወይንም ስላረግዬ ምን እየሰራ ነው ብዬ መጠየቅ አሁን ጊዜው ባይሆንም ሁላችንም እንደየአቅማችን በየቤታችን የምንሆነውን እየሆንን ያለ ነው፣ እየሰራንም ነው ያለ ነው ብሎ ለመናገር የሚያስደፍራል። አሁን አንድ ቀረጻ ላይ ያለ ስለዚሁ ነገር የሚገልጽ አለ። ከጸደንያ ጋር ደግሞ አንድ የሞከርነው ነገር አለ። እነዚህ ነገሮች ነገ ተነገ ወዲያ ለሕዝብ ይቀርባሉ የሚል ስሜት አለኝ ከእግዜር ጋር። ከዚህ በተረፈ ሌላው ሙያተኛ ደግሞ እንዳቅሙ የሚያደርገውን ያደርጋል። ነገር ግን ትንሽ ከዚህ ሀሳብ ውጪ ምናልባት ሰራዊት ቁጣ ብሎታል። ለኔ ቁጣ አይደለም ቁንጥጫ ነው። ምክንያቱም እያንዳንዳችን ውስጣችንን እንድንመረምር የተፈቀደበት ጊዜ ይመስለኛል። ምን ያህል እኔ ላረጋኸኝ አረጋኸኝ ለኔ ምን ያህል deeply ገብተን እንተሳሰብ እንደነበረና እንዳልነበረ ማስረጃ ይመስለኛል ካልተገለጸልን ማለት ነው። አሁን እኛ ሀገር ላይ የነበረችውን ትንሿን የትርምስ ሁኔታ ስታየው ጓደኛችንን ገለናል እኮ፣ ሬሳ መንገድ ላይ ጎትተናል፣ ሌሎችም ድርጊቶች ፈጽመናል። እማያይን ስለሚመስለን እማይመለከተን ስለሚመስለን ብቻ ነው። ስለዚህ አሁን ይሄ የእግዚአብሔር ቁጣ ሳይሆን ቁንጥጫ ነው። ቁጣማ ከሆነ እኛ ጋር ነበር መጀመሪያ የሚመጣው።
በእርግጠኛነት ነው ማወራችሁ፣ ጣሊያን ሳይገባ ወይንም ቻይና ሳይሄድ እኛ ጋር ነበር የሚመጣው። ግን በጣም ራሳቸውን ድፍት አድርገው ደግሞ ለእኔና እኔን ለመሰሉ ኃጢአተኞች ድፍት ብለው የሚጸልዩ ሰዎች ስላሉ በእነሱ ምሕረት እኛ አሁን ላለንባት ደቂቃ ደርሰናል።
ኢትዮጵያን አንድ የሆኑበት ጊዜ ነው። በጣም ነው የሚገርመው። እኔ እምባዬ መጥቷል ሰሞኑን የነበረው በጣም በጥቂት ጊዜ ውስጥ የተሰበሰበውን ነገር ስታየው በጣም ነው የሚያኮራው። አንድ ነን በችግር ጊዜና እኛ ደግሞ እንደ art ባለሙያዎች ደግሞ የሆነ ነገር ማድረግ አለብን። በጣም ይጨንቅ የነበረበት ሰዓት ላይ ነው ሰርሽ ጋር ለሌላ ጉዳይ ደውዬለት በዛው አውራንና በማግስቱ ነው ለካ እነሱም አስበው ነበር ማን ማን እንትን ብለን ሰብሰብ ብለን የሆነ ነገር እንስራ የሚል ነገር አስበው ስለነበረ ከእነሱ ጋር ተደዋውለን የጀመርናቸው ነገሮች አሉ። ዝርዝር ነገሩን ሰርሽ ያወራል እሱን ነገርና ሌሎችም የሚጠበቅብን ነገር አሁን ሚኒስትሮች እየዞሩ በመኪና እየዞሩ ለህዝቡ ሲያሳውቁ እንዴ ይሄ እኮ ከፍም አለ ዝቅ አለ የእኛም ስራ እኮ መሆን ነበረበት። ውስጤ ያው አወራ የነበረው ምንድን ነው የሚጎዳው? ይሄን እየዞርክ ለሚያዳምጥ ሰው መንገር ግዴታችን ነው። ህዝብን መጠበቅ ነው። ኢትዮጵያ ለህዝቦቿ ምንድን ነች? ባዶ ነች እኮ። ስለዚህ እነኝን ነገሮች መስራት አለብን ብዬ አስብ ነበረ። እንደ ጋዜጠኛም የምታስበው ነገር አለ። ያው ሁሉም እየተረባረበ ስለሆነ ሚዲያው እየተሰራ ነው ያለው። አዲስ ነገር ሲሆን አዲስ የተወሰነ ነገር መስራት የሚቻልበት ነገር ካለ ደግሞ ለመስራት ሁልጊዜ ውስጤም ነፍሴም ፍላጎቴም ነው ግዴታዬም ነው እንደ ኢትዮጵያ የ art ባለሙያ እና እየተንቀሳቀስን ነው እዚህ ላይ ያለው ነገር።
ምን አስብ ነበር፣ ለአንድ ሁለት ጓደኞቼ ነግሬያቸው ነበር። እነሱ በጣም የግጥም ችሎታ አላቸው። ስሙ ግንዛቤን ለመፍጠር ለማስገንዘብ ሰብስቦ መንገር አይቻልም። ነገር ግን ይህንን ጉዳይ እንደዚህ ብለን ይህን ዓላማ አስገብታችሁ ብትጽፉትና አብረን ሰርተ ነው በራሳችን ሰዎች በሚዲያ የሚተላለፍበትን መንገድ ብንፈልግ በሚል የተነጋገርንና የተወያየንበት ጉዳይ አለ። በሌላ በኩል እምልህ አሁን ጸጋዬ እንዳለው ብዙ ጊዜ ብዙ ሰው የሚሰበሰብበት ቤተክርስቲያንና መስጊድ ነበረ። እዛ ላይ ልንሰራ ያሰብነው ነገር ነበር። በአጋጣሚ ግን አሁን የሰው ምልህ የለመድነው ባህል ቶሎ ሊለቀን ስላልቻለና ብዙ አመት የኖርነው ስለሆነ እዛ ቦታ ላይ ለማስተማር አሁን አልተቻለም። እንግዲህ ወደፊት አንድ ሌላ ዘዴ እንፈጥራለን ብለን ነው የምንገምተው።
እኛም ደግሞ በሙያችን ቀረጻ ነበረን ሰርሽ በዚሁ ጉዳይ ላይ ይህንኑ በተመለከተ ለህዝባችን ማድረስ ያለብን ነገር ይኖራል በሚል የሆነች ነገር አድርሰናል። እንግዲህ ያው አየር ላይ ይውላል እሱ። እንዲሁም ደግሞ ሌላም ባለሙያዎችም እንደዚህ ሌላም team አለ ደግሞ እንዲሁ ያዘጋጀ። በእኛ አፍ ምንድነው ማድረግ የምንችለውን ነገር እያደረግን ነው። አሁንም ወደፊትም እናደርጋለን።
እኛ ያለንን ሀሳባችንን አውርደናል። ጸግሽ እንዳለው በተለያዩ አጋጣሚዎች ይሄ ቫይረስ ከመጣ ጊዜ ጀምሮ በተለይ መድኃኔዓለም አካባቢ አብረን ሆነን ጎዳና ተዳዳሪዎች በጣም ተጠቂዎች ናቸው። ምንድነው ከመኪና ጋራ ከልመና ጋራ የተያዘ ቅርብ ናቸው ለቫይረሱ። ስለዚህ እነሱ ጋር ሄደን awareness ኡን ለመፍጠር ሄደን መድኃኔዓለም አካባቢ አስታጥበናል፣ ታጥበናል፣ መልእክት አስተላልፈናል። አሁን ይሄን ጨረስን ማለት አለ ብዙ ስራዎች ገና ይጠብቀናል። ይሄን በቀጣይነት እንሰራለን እየተነጋገርን። ይሄ ለታሪክ ሽሚያም ሳይሆን ይሄን ትውልድ ማዳን አለብን። ይሄ ትውልድ ከሌለ፣ ይሄ ሰሚ ከሌለ የኛ መኖር ትርጉም የለውም። የኛ ሙዚቃ መስራት፣ የኛ መዝፈን፣ የኛ አንደኛ መሆን አይደለም። መጀመሪያ ትውልድ መዳን አለበት። ሀገራችን መዳን አለባት።
ምናልባት ያው ብዙ ነገሮች ላይ ሰርታችኋል ከሰራዊትም ከሌሎችም ጋር ሆናችሁ፣ እንደው ይሄኛውን ግን አሁን የመጣውን ከባድ ጊዜ ግን ምን ብታረጉ ነው የበለጠ ልትከላከሉት የምትችሉት፣ ለህብረተሰቡ ልታስተምሩ የምትችሉት በዚሁ በሙያችሁ?
ምስጋና የሚገባቸው ሰዎች አሉ። አስቀድመው ገና ገባ በተባለ በማግስቱ እንደ ያሬድ ሹመቴ ያሉ ሰዎች እኔ በጣም ነው የሚያስገርሙኝና የአዲስ አበባ ከንቲባውም እንደዚሁ በየመርካቶ እየሄደ እዛ አትክልት ተራ ያሉትን ሰዎች ሁሉ ይቀሰቅስ ነበርና እኛ መገናኘቱን ነው ያው በሰርሻ አማካኝነት አሁን ተገናኝተናል። ከዛም የበለጠ አሁን አረጋኝ እንዳለው ማድረግ እንችላለን። ያው እንደምታውቀው ሀብታም ደሃ ብሎ አይለይም ቫይረሱ። ታዋቂ ነው ይሄኛው አይደለም ብሎ አይለይም። ደሃ ነው ሀብታም ነው አይለይም፣ ማንንም አይለይም። ስለዚህ የሁላችንም ጠላት እስከሆነ ድረስ ይሄንን ነገር ባለሙያው ምንም ነገር ለሀገር አንድ ነገር ስራ ሲባል ቀድሞ ይገኛል። ሙዚቀኛውም በዚህ በእኛ ሙያም በማስታወቂያም በቲያትርም ብታይ ማንም ሰው ፈቃደኛ ነው። ማሰባሰቡ ላይ ነው ችግሩ። አሁን እንደምታየው መሰባሰቡ ስለተከለከለና ሰውም ስለሚፈራ መገናኘቱ አቅቶን ነበረ። ትላንት ይኸው በሰራዊት ምክንያት ተገናኝተን ያችን አንድ ማስታወቂያ ነገር ሰርተናል።
እና እዛው ላይ ተወያይተን ነበረ፣ ከመቤት ጋርም አስበናል። ያሰብነው ነገር አለ። በአሁን ሰዓት የመቀስቀስ ችግር፣ የትምህርት አሰጣጡ ችግር አይመስለኝም። አውቆ የተኛን አይነት እንዳይሆን እንጂ መስማት ነው ያለብን።
እንደ አጠቃላይ እንደ ኪነ ጥበብ ባለሙያ ግን ቅድም የተባለው ነው። አሁን ቢጣጣር ቢረዳዳ ሁሉም በአንድነት የሚለው አይነት ስራ በየትኛውም ዘመን ልትሰማው የምትችለው ዜማ ነው። በቃ ግጥሙም ስራውም ምኑም አሁን ከኋላ ጀምር ምንድነው ስራዋ የኪነት ስትል ማጀገን፣ ከሌላ እንትን ምንድነው እይታ ማየት፣ የነገን መተንበይ፣ እንደዚህ ፊት ለፊት ከሚታየው ነገር የዘለለ back behind the screen curtain የማየት የምናምን አቅም አላት ኪነ ጥበብ። እና እሱም በተመለከተ ድሮም ስትመለከት የሚዋጋው ሰው እንዳለ ሆኖ እንደው የአድዋ ጦርነትንም ብናነሳ፣ ከዛ በፊትም ብንሄድ ከደርቡሽም ከቱርክም ጋር ስንጣላ፣ ከጣሊያንም ጋር ስንዋጋ፣ ከሌሎቹም ጋር ትልቅ ሙያ ነበረው። ትልቅ ሙያ፣ ትልቅ አስተዋጽኦ ነበረው። በየዘመናቱ ባሉ ጦርነቶችም በድርቅ ላይ ለምሳሌ አሁን ዋይ ዋይ ሲሉ የሚለውን የክቡር ዶክተር ጥላሁን ገሰሰን በምን ልትተካው ነው? እሱን አሁን እንደው እንዲህ አይነት ነገር ቢከሰት ቢተረጎም ለሌላ ሀገርስ አይሆንም ወይ? ምክንያቱም ኪነት እንትን ነው፣ universal ነው። የእነ አረጋዊና የጸጋዬ ስራ እኮ የነዋይን ጨምሮ እሱ ስራ እኮ ቢተረጎም ለሌላውም ይሆናል። ምን ጥያቄ የለው። በኢትዮጵያ ብቻ አይደለም። ስለዚህ የዛ አይነት ሁሉ አቅም ስላለው አሁን የኛ አንድ ማስታወቂያ እንደዚህ መስራቱ ሳይሆን እንደዚህ አይነት ዘመን ሊሻገር የሚችል ህብረተሰቡንም ሊቀሰቅስ ለአእምሮ ሳይሆን ለልቡ ቅርብ ሆኖ፣ በጣም ኪነት ለልብ በጣም ስለምትቀርብ ለልቡ ቅርብ ሆኖ መንገር የሚቻልበትን በርካታ ስራ ሊሰራ የሚችል ባለሙያ ያላት ሀገር። ሚዲያው በትክክል እያንዳንዱን ነገር እየተከታተለ በየጊዜው ይናገራል። መንግስት ትልቅ ትኩረት ሰጥቷል። ህብረተሰቡ ልክ እንደ አባይ ግድብ ቅድም ስናወራ እንደነበረው ነው። ከጫፍ ጫፍ ተነቃንቆ የመተጋገዙ ነገር ሁሉ አስገራሚ በሆነ ቤቱን፣ መኪናውን ምኑ እየሰጠ ነው ሰው ገንዘቡን እየሰጠ ነውና በዚሁ እንቀጥል። ግን ቅድም ጸግሽ ያለው ቁጣ አይደለም ቁንጥጫ ያለው ቁንጥጫ ያደርግልን መድኃኒዓለም። እና እንደው ይሄንን ነገር በዚሁ አይተን ይሄ መፋቀርና መተባበራችን ነገም ተነገ ወዲያም በሌላም እንዲቀጥል እናርጅ እናውጋ ነው የምለው። አመሰግናለሁ።
እናመሰግናለን። እንግዲህ እኛም ክቡራትና ክቡራን እንግዲህ እናንተም ያላችሁን ጊዜ መስዋዕት አድርጋችሁ ነው እዚህ ድረስ መጣችሁ። በዚህ ሰዓት መሰባሰብ ይከብዳል፣ ግን ያው ከማስታወቂያ ስራችሁ ነው እኛ እዚህ ድረስ አስመጥተን ቆይታ ያደረግነው። ድምፃውያኖቻችንንም እድሜ ይስጥልን፣ ተዋንያኖችን በርቱ፣ የማስታወቂያ ባለሙያዎቻችንም እንደዚሁ እንደ ድሮው እንደምንወደው ሁሉ ጥሩ ጥሩ ስራ እየሰራችሁ እንደማይ ተስፋ አደርጋለሁ። እንግዲህ ወቅታዊ ጉዳዮችን አስመልክተን ያደረግነው የዛሬው ቆይታችን ይህን ይመስል ነበረ። ስለተከታተላችሁ ከልብ አመሰግናለሁ። ቀረጻውን ስናደርግ የተባበሩንን ዳይመንድ ሆቴልና እንዲሁም ደግሞ ከእናንተ ፊት አምሬ እንድቀርብ ያደረገኝ ክላሲክ ስታይልን ከልብ እያመሰገንኩኝ ከቀሪ ዝግጅቶቻችን ጋር መልካም ቆይታ ይሁንላችሁ።
መተሳሰብ ቢኖር መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢተማመን በሙያው በእውቀቱ ስራም ባህል ቢሆን እንደ ጀግንነቱ ቢጥር ቢፎካከር።